በትግራይ ክልል የፖለቲካ ኃይሎችን ያወዛገበው አማካሪ ምክር ቤት ተቋቋመ። የትግራይ ክልል ጊዜያዊ አስተዳደር አማካሪ ምክር ቤት ትላንት እሁድ በይፋ ተቋቁሞ ስራ ጀምሯል። ምክር ቤቱ የተለያዩ የፖለቲካ አመለካከት ያላቸው ሰዎች የተሳተፉበት እና የክልሉ ጊዜያዊ አስተዳደር ስራዎች የሚከታተል ነው ሲሉ የክልሉ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ ተናግረዋል። አቶ ሞገስ ታፈረ ዋና ሰብሳቢ፣ የውድብ ናጽነት ትግራይ ሊቀመንበር ዶክተር ደጀነ መዝገበ ደግሞ ምክትል ሰብሳቢ አድርጎም ምክር ቤቱ መርጧል። በዚሁ ምክር ቤት የተጋበዙ ሳልሳዊ ወያነ ትግራይ የዲያስፖራ አባላትና የጸጥታ አካላትም አልተሳተፉም። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድንም ከዚህ ቀደም አማካሪ ምክር ቤቱ ህወሓት ላይ የፖለቲካ ጥበት ለማካሄድ የተሸረበ ሴራ ነው በማለት ተቃውሞት ነበር። ሙሉጌታ አጽብሃ ተጨማሪ አለው።
የተለያዩ የትግራይ ክልል የፖለቲካ ኃይሎች ሲያወዛግብ የቆየው የጊዜያዊ አስተዳደሩ አማካሪ ካውንስል ትላንት እሁድ ጥር 24 ቀን 2017 ዓ.ም ተቋቁሟል። ግጭትን በዘላቂነት ለማቆም በፕሪቶሪያ የተፈረመውን ስምምነት ተከትሎ በክልሉ ተቋቁሞ የነበረው ምክር ቤት መፍረሱ ይታወሳል። በዚህም ክልሉ ለ2 ዓመታት ያህል ያለ ምክር ቤት ቆይቷል። ትላንት እሁድ የተቋቋመው አማካሪ ምክር ቤት ከፈረሰው ምክር ቤት 38 ተወካዮች የሚሳተፉበት መሆኑ ተገልጿል። እንዲሁም በአቶ ጌታቸው ረዳ ከሚመራ የህወሓት ቡድን አረና፣ ውድብ ናጽነት፣ አክሱማዊና አሲምባ ፓርቲዎች በምክር ቤቱ ተሳታፊ ሆነዋል። የክልሉ የሲቪል ማህበረሰብ ተቋማትና በአዲስ አበባ የሚኖሩ የክልሉ ተወላጆችም ተወክለዋል። በምክር ቤቱ የክልሉ የተለያዩ የፖለቲካ ኃይሎች በአንድ መድረክ የሚወያዩበት እድል ይፈጥራል ሲሉ የጊዜያዊ አስተዳደሩ ፕሬዚደንት ጌታቸው ረዳ ተናግረዋል።
ኣብ ትግራይ ዝርከቡ ሓሳብ ኣለና ዝብሉ ወገናት ሓሳባቶም ብማዕረ ንክድመፁ ዘኽእል
በትግራይ የሚገኙ ሀሳብ አለን የሚሉ ወገኖች ሀሳባቸው በእኩልነት የሚደመጥበት ምቹ ሁኔታ የሚፈጥር ይሆናል ብዬ ተስፋ አደርጋለሁ። የዚሁ በዛሬው ዕለት እየጀመርነው ያለነው አማካሪ ምክር ቤት ዋና ስራ ሰላምን ማጽናትና ዋስትናውን መጠበቅ መሆን ይገባዋል። ይህም የፕሪቶሪያውን ስምምነት በመያዝ እስካሁን ያልተፈጸሙ መሰረታዊ የትግራይ ሕዝብ ጥያቄዎችን መመለስ ነው። በተለያዩ ኃይሎች ስር ያለውን ግዛታችንን ነፃ ማውጣት፣ ተፈናቃዮችን መመለስና መልሶ ማቋቋም እንዲሁም የትግራይን ወሰን ከጦርነቱ በፊት ወደ ነበረበት መመለስ ያስፈልጋል። እነዚህ ተግባራት የሚፈጸሙበት፣ በተሻለ መልኩ ለመተግበር የሚያስችል ሀሳብ የሚሰበሰብበትና የተሻለ አደረጃጀት ፈጥረን በጋራ የምንሰራበት መድረክ ይሆናል።
አቶ ጌታቸው በምክር ቤቱ መክፈቻ ላይ ባሰሙት ንግግር በሁለት የተከፈለው የህወሓት አመራር በድርድር ወይም በእርቅ ወደ አንድ ቢመጣ እንኳን አሁን ያለው የትግራይ ችግር ብቻውን አይፈታውም ብለው በክልሉ ያለው ሁሉንም አቅም መጠቀም እንደሚያስፈልግ ገልጸዋል። ምክር ቤቱ የተመሰረተበት ደንብ ማሻሻል እንደሚቻል አቶ ጌታቸው ተናግረዋል። ለምክር ቤቱ ባቀረቡት የ6 ወር እቅድ 829 ሺህ የተፈናቀሉ ሰዎች ወደ ቀያቸው የመመለስና መልሶ የማቋቋም ስራ ይሰራል ብለዋል። በክልሉ ከሚፈጸመው የወርቅ ቁፋሮ ስራም ባለፉት 5 ወራት ከ71 ኩንታል በላይ ወርቅ ወደ ብሔራዊ ባንክ ገቢ እንደሆነ አስረድተዋል። አቶ ሞገስ ታፈረ ዋና ሰብሳቢ፣ የውድብ ናጽነት ትግራይ ሊቀመንበር ዶክተር ደጀን መዝገበ ደግሞ ምክትል ሰብሳቢ አድርጎ ምክር ቤቱ መርጧል። ከአማካሪ ምክር ቤቱ አባላት አንዱ የዓረና ትግራይ ሊቀመንበር አቶ አምዶም ገብረስላሴም
እዚ ንመጀመርያ ግዜ ዝተፈለየ ሓሳብ ዘለዎም ኣካላት ዝተዓደሙሉ
ይህ ለመጀመሪያ ጊዜ በትግራይ ታሪክ የተለያየ ሀሳብ ያላቸው አካላት የታደሙበት መድረክ ነው። በዚህ ምክር ቤት ያልተሳተፉ አንድ ሁለት ቡድኖችም አሉ። ይህ ምክር ቤት ጠንክሮ የመቆጣጠር ስራውን ካሳየ የተጋበዙት ብቻ ሳይሆን ያልተጋበዙ አካላትም እንዲገቡ የሚጠይቁበት ጊዜ ይመጣል። እዚህ ላይ ቁርጠኝነት ከጎደለ ግን እዚህ ያለውም እየወጣ ሊሄድ ይችላል። ስለዚህ ሁሉም ጠንክሮ መታገል አለበት።
ምክር ቤቱ ለማቋቋም በወጣው ደንብ መሰረት 105 አባላት የሚኖሩት ሲሆን በዚሁ ምክር ቤት የተጋበዙ ሳልሳይ ወያነ ትግራይ፣ የዲያስፖራ አባላትና የጸጥታ አካላት ግን አልተሳተፉበትም። የሳልሳይ ወያነ ትግራይ ሊቀመንበር አቶ አሉላ ኃይሉ ምክር ቤቱ ፕሬዚዳንቱን ከማማከር ውጭ ትርጉም ያለው የመከታተልና የመቆጣጠር ስልጣን በደንቡ አልተሰጠውም ብለው በዚህም ምክንያት ላለመሳተፍ ፓርቲያቸው እንደወሰነ ገልጸዋል።
ለፕሬዚዳንቱ ሙሉ ለሙሉ ተጠሪ የሆነ፣ በፈለገው ሰዓት ደግሞ ፕሬዚደንቱ ሊበትነው የሚችል እና ስራና ኃላፊነት ደግሞ ከማማከር ውጪ ይሄ ነው የሚባል ስልጣን የሌለው፣ የካቢኔ አባላት መሾምና ማውረድ አይችልም። የካቢኔ ስራዎችን ደግሞ ተከታትሎ ውሳኔዎችን ማሳለፍ አይችልም። ምንም የመወሰን ኃላፊነት የለውም ማለት ደንብ ላይ ያለ ስለሆነ ፕሬዚዳንቱ በንግግራቸው ይሄ የተፈጠረውን አማካሪ ካውንስል ስለቀባቡት እሱን ይመስላል ማለት አይደለም። በተቋቋመበት በህግ ደንብ መሰረት ነው የሚሰራው። አማካሪ ካውንስሉ ያው ለ legitimacy ብቻ እንደተፈለገ ያሳያል። ምክንያቱም ደንብ ላይ የሌለን ነገር ፕሬዚዳንቱ ወጥቶ በዚህ ደረጃ ያልሆነውን ነገር አማካሪ ካውንስሉን መሳል ከተፈለገ ያን ማድረግ በህግ ፍላጎት የላቸውም። ጊዜያዊ አስተዳደሩን የመስራት አለመቻል፣ አቅም ማነስ ይሄንን ለመሸፈን የመጣ መሆኑን ነው የሚያሳየው።
በዶክተር ደብረጽዮን ገብረ ሚካኤል የሚመራ የህወሓት ቡድን በበኩሉም ምክር ቤቱ ህወሓት ላይ የፖለቲካ እጥበት ለማካሄድ የተሸረበ ሴራ ነው በማለት ሲቃወመው ቆይቷል። ከዚህ በፊት ባወጣው መግለጫ ከህወሓት እውቅና ውጭ የሚቋቋመው ምክር ቤት የወረዳና የቀበሌ ምክር ቤቶች በማፍረስ በልሂቃን ፖለቲካ ለመተካት ነው በማለት ተቃውሟል። አካሄዱ አደገኛ ነው ያለ ሲሆን በክልሉ የሚፈጸም ማንኛውም ሪፎርም ህወሓት መርቶትና አውቆት ነው መፈጸም የሚገባው ብሎ ነበር። ለአሜሪካ ድምጽ ሙሉጌታ።
አስተዳደር በካናዳ፣ ቻይናና ሜክሲኮ ላይ ለምን ታሪፍ መጣል አስፈላጊ እንደሆነ በሳምንቱ መጨረሻም ክርክሩን ማቅረቡን ቀጥሎ ነበር። ሶስቱ ሀገራት የአጸፋ እርምጃ እንደሚወስዱ አስታውቀው ነገር ግን ከአሜሪካ ጋር ለመነጋገርና ለመተባበር በራቸው ክፍት እንደሆነ ገልጸዋል። ዛሬ ጠዋት ላይ ደግሞ ዶናልድ ትራምፕ ከካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ጋር መነጋገራቸውን አስታውቀዋል። ዶናልድ ትራምፕ ትሩዝ ሶሻል በተሰኘው ማህበራዊ መድረክ ላይ ባሰፈሩት መልእክት እኩለ ቀን ላይ ከትሩዶ ጋር ለመነጋገር ቀጠሮ እንደያዙ አስታውቀው አዲስ ታሪፍ በካናዳ ላይ የጣሉት በአሜሪካ የበርካቶችን ሕይወት በመቅጠፍ ላይ የሚገኘውን ፌንተነል የተሰኘውን ሱስ አስያዥ መድኃኒት በህገወጥ መንገድ ወደ አሜሪካ መግባቱን ለመከላከልና ካናዳ ተጨማሪ ጥረት እንድታደርግ ጫና ለመፍጠር መሆኑን አስታውቀዋል። ትራምፕ በተጨማሪም ከሜክሲኮ ፕሬዚዳንት ክላውዲያ ሼንባው ጋር ለመነጋገር እቅድ እንዳላቸው አስታውቋል። ቬሮኒካ ባልደራስ ኢግሌሲያስ የላከችውን ዘገባ እንግዱ ወልዴ እንደሚከተለው ያቀርበዋል።
አሜሪካ ከነገ ማክሰኞ ጀምሮ በካናዳ፣ ቻይናና ሜክሲኮ ላይ አዲስ ታሪፍ ለመጣል ተዘጋጅታለች። ሀገራቱ ከፍተኛ ሱስ አስያዡን መድኃኒት ፈንትነል እና ህገወጥ ፍልሰተኞችን ወደ አሜሪካ ከመግባት አለመግታታቸው ለታሪፍ ጭማሪው ምክንያት እንደሆነ የትረምፕ አስተዳደር ያስረዳል። የሀገር ውስጥ ደህንነት ሚኒስትሯ ክሪስቲ ኖኤም ጉዳዩን በተመለከተ በኤንቢሲ ቴሌቪዥን በሚዘጋጀውና Meet the Press በተሰኘው ፕሮግራም ላይ ቀርበው አስተያየት ሰጥተዋል።
These countries have an opportunity to get on board with the President of the United States and to partner with us.
እነዚህ ሀገራት ህገወጥ ፍልሰትን ለማስቆምና በሀገራችን በህገወጥ መንገድ የገቡ ዜጎቻቸውን ለመውሰድ ከአሜሪካ ፕሬዝዳንት ጋር አብሮ መስራትና መተባበር አለባቸው።
የታሪፍ ጭማሪው አሜሪካውያን በሚገዙት አትክልትና ፍራፍሬ እንዲሁም የመኪና መለዋወጫ ላይ የዋጋ ጭማሪ እንደሚያስከትል ተንታኞች በመናገር ላይ ናቸው። ዶናልድ ትራምፕ ትሩዝ በተሰኘውና እርሳቸው በባለቤትነት በያዙት ማኅበራዊ መድረክ ላይ ባሰፈሩት መልእክት የተወሰነ ችግር ሊኖር እንደሚችል ወይም ላይኖርም እንደሚችል ጠቁመው ነገር ግን አሜሪካንን ታላቅ እንደሚያደርጉና ለዛም የሚከፈለው ዋጋ ተገቢ መሆኑን መከፈልም እንዳለበት አመልክተዋል። የሀገር ውስጥ ደህንነት ሚኒስትሯ ክሪስቲ ኖኤም ጉዳዩን ከኤንቢሲ ጋር ባደረጉት ቃለ ምልልስ ላይ አንስተዋል።
If prices go up, it's because of other people's reactions to America's laws.
ዋጋ የሚጨምር ከሆነ ሌሎች ወገኖች አሜሪካ ባወጣችው ደንቦች ላይ ምላሽ በመስጠታቸው ምክንያት ነው።
የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ የአጸፋ እርምጃ እንደሚወስዱ ባለፈው ቅዳሜ ተናግረዋል። የትረምፕ ታሪፍ ተግባራዊ የሚሆን ከሆነ ሀገራቸውም ከአሜሪካ በሚገቡ ሸቀጦች ላይ 25% ታሪፍ እንደምትጭን አስታውቀዋል። ነገር ግን ካናዳ አሁንም በጋራ መግባባትና ትብብር ላይ እምነት እንዳላት አስታውቃለች። በአሜሪካ የካናዳ አምባሳደር ክሪስቲን ሄልማን
We're going with officials from the White House, our police agency, to China in the coming days to try and grapple with the precursors issue. So it's hard to know what more we can do, but we're all.
ከዋይት ሀውስ ባለስልጣናትና ከኛ የፖሊስ ኤጀንሲ ተወካዮች ጋር በመሆን በሚቀጥሉት ቀናት ወደ ቻይና አቅንተን በችግሩ ላይ እንመክራለን። ሌላ ምን ማድረግ እንደምንችል አናውቅም። ነገር ግን የሚቀርብልንን ማንኛውንም ሀሳብ ለመመልከት ዝግጁ ነን።
የሜክሲኮዋ ፕሬዝደንት ክላውዲያ ሼንባውም ችግሮችን ለመቅረፍ በጋራ ለመስራት ለካናዳና ለአሜሪካ ጥሪ አቅርበዋል። ፕሬዝዳንቷ በኤክስ ማኅበራዊ መድረክ ላይ ባስተላለፉት መልእክት ግን ሀገራቸው የታሪፍም ሆነ ከታሪፍ ውጭ የሆነ የአጸፋ እርምጃ እንደምትወስድ አስታውቀዋል። የአሜሪካንን የታሪፍ ጭማሪ በተመለከተ በዓለም የንግድ ድርጅት መድረክ ላይ እንደምትሞግት ቻይና አስታውቃለች። በአጸፋው ስለምትወስደው እርምጃ ግልጽ ባታረግም ዋሽንግተን ወደ ውይይት እንድትገባ ጠይቃለች። ቬሮኒካ ባልደራስ ኢግሌሲያስ ለላከችው ዘገባ።